ውድ ተመልካቾቻችን፣ ከመስጅድ ቅኝት በኋላ ተመልሰን ተገናኝተናል። አብሮነታችሁ ከኛ ጋር እንዲሆን አሁንም በአክብሮት እንጠይቃቸዋለን። ሸኾቹ እንግዲህ በመካከልም ያው የእናንተን አንዳንድ ነገሮችን ያው ስቱዲዮ ውስጥ ስለሆነ ዛሬ እንግዳ ስለሆናችሁ እስከ መጨረሻው አብራችሁን ትቆያላችሁ ኢንሻአላህ። ከመስጅድ ቅኝት በኋላ ተመልሰን መጥተናል። ቅድም እያነሳን ነበረ ያው ረመዳናችን እንዴት መቀበል እንዳለብን፣ ሁሉም በያለበት ሆኖ ረመዳኑን በጥሩ ሁኔታ መቀበል አለበት፣ ማሳለፍ አለበት እያልን ነው። እና አሁን ወደ እናንተ ደግሞ ልምጣ። እንደው የመርከዙ ሁኔታ ምን ይመስላል? እናንተ የት አካባቢ ነው የምታስተምሩት? ቦታው ምን ይመስላል? የደርሱ ሁኔታ ምን ይመስላል የሚለውን እስኪ አንድ ሁለት ነገር በሉና ብሽር።
አላሁ ስብሓነሁ ወተዓላ ብዙ ኒዕማዎችን ብዙ ጸጋዎችን ሰጥቶናል። ከነዚህ ጸጋዎች መካከል መርከዝ ሚን ኒዕመቲላሂ ተዓላ ዓለይና፣ አላሁ ተዓላ ለእኛ ከሰጠን ጸጋዎች መካከል አንዱ ነው። በል አንድ ታላቅ የምወዳቸው ሸኽ አሉ። ሸኽ የገሾች እንላቸዋለን። ሸኽ መሐመድ እዛው አካባቢ ነው፣ ከመርከዛችን አካባቢ ይገኛል። የገሾች ይባላሉ። አባታቸው ወልይ ነበሩ፣ ሊበኖች ይባላሉ። ገርዋ ላይ ነው መጥተው ቂራአታቸውን ያደረጉት። ልጆቻቸው ሁሎችም በዒልም የተሞሉ ናቸው። ሁሎችም ገሌ ገሌ የሚባል አይደለም። ይሄ ለየት ያለ ቤት ነው። አባትም ልጅም አንዳንዴ የአባት ስራ በልጅ ይታያል ይባላል። የገሾች አሉ፣ ኮኮባምባዎች አሉ፣ ኮደሞች አሉ። የነ ሼክ መሐመድ ሻፊ ታላቅ አባት ወንድም ናቸው፣ እንደ አባትም ናቸው እሳቸው። እኒህ የገሾች የሚሉት ነገር አላቸው ስለ መርከዙ ሲያወሩን፣ አልመርከዝ ውጅደ ቢዱዓኢና ሁወ ሰመረቱ ዱዓኢና ይላሉ። መርከዝ ብሎ ማለት ሼክ መሐመድ ታውቋቸው አላቸው፣ የዱዓችን ፍሬ ነው ይላሉ። መውሊዳቸው ላይ ይህን ብዙ ጊዜ ይደግሙታል፣ ይናገሩታል። መርከዝ ብሎ ማለት የእኛ ዱዓ ፍሬ ነው፣ ዱዓ አድርገን ያመጣ ነው ይላሉ። ይህ ብቻ በቂ ነው። አን ዩሽሀደ ለከ ቢሃኡላኢ ልአውልያ፣ በእነዚህ መሰል ወልያቶች አላሁ ተዓላን እንጂ ሌላን የማያውቁ የሆኑ ወልያቶች፣ ብርን በደንብ የማይለዩ የሆኑ ወልያቶች ጋር በእነሱ የተመሰከረለት ነው። የመርከዝ ሀያት ደስ የሚል ሀያት አለ። ተማሪዎች ከተለያየ አቅጣጫ ይመጣሉ። መርከዝ በሚሆንበት ሰዓት ያለው እዛ ፍቅር ስለሆነ እንደ አማራ ክልል መርከዝ ላይ ደብረ ማርቆስ የሚባል ከተማ ላይ ያለ የመጅሊሱ የምስራቅ ጎጃም መርከዝ ነው። ላኪን የምስራቅ ጎጃምም ቢሆን ከጎንደርም፣ ከቻግኒም፣ ከወሎም፣ ከጎጃምም ከተለያዩ አገራቶች ይመጣሉ። ነገር ግን ሁሉም የሚንቀሳቀሰው በአንድ አይነት እንቅስቃሴ ነው። እስላማዊ የሆነ አስተምህሮት ነው የሚሰጥበት። የሚሰጠውም ዒልም አፍዶሉል ዑሉም የሆነው ዒልም፣ ከእውቀቶች ሁሉ በላጭ የሆነው እውቀት ዒልሙ ተውሂድ ይሰጥበታል። በዘመናችን አንገብጋቢና ግድ የሆነ ዒልም ነው። እነ ሸኽ ምስላይ ያሉት አይደለም፣ ተውሂድ ሲቀራየን በጎን በትርፍ ለዛ ተብሎ የተዘጋጀም ይመስላል። እንደዛ እንዳይሆን ልክ የፊቅህ ሐሪማ እንዳለ ሁሉ፣ የነሕው ሐሪማ እንዳለ ሁሉ የተውሂድ ሐሪማ የተዘጋጀ ነው። ይሄ አልሐምዱሊላህ በመሻይኾቻችን ዱዓ የተለያዩ ኪታቦች ከተውሂዱም ባሻገር በቋንቋም ደረጃ ይሰጣል፣ አረበኛ ቋንቋቸውን ለማጠናከር። ከዛም ተምረው መማር ብቻ አይደለም፣ መማር ብቻ ሳይሆን ያንን የተማሩትን ዒልም ለሰዎች እንዴት ማስተላለፍ አለባቸው፣ በምን አይነት መልኩ ነው ማስተማር ያለባቸው የሚለውንም የሚማሩበት ትልቅ ቦታ ነው። ተማሪዎች ሲለያዩ ተላቅሰው የሚለያዩበት ቦታ ነው። ወልሐምዱሊላሂ ዐላ ዛሊክ። ይህም የአላህ ችሮታ ነው እንጂ እዚህ ቦታ ላይ የነበሩት እነ የተውሂድ ዑለማዎች እነ አቡል ሐሰን አልአሽዓሪ የነሱ ቦታ ነው። አላሁ ስብሓነሁ ወተዓላ በዘመኑ ያለን እኛ ነው፣ ነቢይ አይመጣልንም። መቼም እንደነሱ ባንሆንም ለመመሳሰል ያህል ወልሐምዱሊላህ ይላሉ ዑለማዎች። አለዚ ዩደሪሱ ናስ አልዓቂዳ ኩለ የውሚን ከአነማ የረ ነቢየ ሰለላሁ ዐለይሂ ወሰለም ፊ መናሚሂ ኩለ ለይላ ነው የሚሉት። ሰዎችን ዓቂዳ የሚያስተምር የሆነ ሰው፣ ተውሂድን የሚያስተምር ሰው ሁሌ በየቀኑ ነቢዩን ዓለይሂ ሰላቱ ወሰላምን በህልሙ እንደሚመለከት ነው አሉ። ያለውን ፈዲላ ያለውን ትልቅነት ነው። ነቢዩ እኮ ተናግረው ጨርሰውታል ሰለላሁ ዐለይሂ ወሰለም። ያ አባ ዘር ለአን ተግድወ ፈተተዓለመ ባበን ሚነል ዒልሚ ኸይሩን ለከ ሚን አን ቱሰሊየ አልፈ ረክዓ። ይህን አደል ያሉት? አንድን ባብ መማር ይህን ያህል ፈዲላ አለው ብለዋል። ይህ ዒልም የሚሰጥበት ነው። እንዴት መሻይኾቻችንን ማክበር እንዳለባቸው፣ ከመሻይኾቻችንስ ምን አይነት ዒልም መቅሰም እንዳለባቸው የሚያውቁበት ቦታ ነው። አልሐምዱሊላህ፣ ነስአሉ ላህ ተዓላ አን ተኩነ አዕማሉና መቅቡለተን ዒንደህ። ስራችን አላሁ ተዓላ ዘንድ ተቀባይነት ያለው አላህ ያድርግልን። ይሄ ኒዕማ ነው፣ አላሁ ተዓላ የሰጠን ትልቅ ጸጋ ነው።
እናንተ ይህ እንዳላችሁት አብዛኛው ሐሪማዎች በተለይ ቅድም እንዳላችሁት በአመት አንዴ ነው። አሁን ላይ ያለውን ሁኔታ ባላውቅም በአመት አንዴ ላይ ነው ተውሂድ የሚሰጠው። ያም ይመስለኛል አሁን ሀገራችን ላይ ያለው የትርምስ ሁኔታ፣ ያው ውዥንብሩ ምኑ የተከሰተበት ትልቁ ነገር ሰውየው ተምሮ ቤቱ ተምሮ ተምሮ ማለት እስከ 12ኛ ክፍል ይማርና ከዛ በኋላ በቀጥታ ዩኒቨርሲቲ ሲገባ ምንድነው እነማን ናቸው የሚያገኙት?
ውዥንብሩ የተከሰተው፣
ሌሎች ናቸው የሚያገኙት። ከሀገሩ ጋር የማይሄድ፣ ከዲኑ ጋር የማይሄድ፣ ከሁሉም ነገር ጋር የማይሄድ አዲስ አስተሳሰብ የያዙ ሰዎች በቃ ህይወቱን በሙሉ በሽርክ ህይወት ተዘፍቆ ይኖር እንደነበረ ይነግሩታል። እዛ ዩኒቨርሲቲ ውስጥ ከሄደ በኋላ ማለት ነው። ይህ ኡሱል ሰላሳ የሚሉት ነገር አለ። እሱን ያጠምቁትና ከዛ በኋላ መጥቶ የእናቱን ጀበና ይሰብራል። ምክንያቱም ሽርክ ሰርተሻል ብሎ ስለሚያስብ ማለት ነው። የዚህ ችግር የተውሂድ ማነስ ችግር የመሻይኾቻችን እነ አሽዓሪ እነ ማቱሪዲ ይዘውት የመጡትን፣ መሻይኾቻችን ይዘውት የመጡትን ዒልም በከተማም ደረጃ ያን ያህል ነው የሚሰጠው። ስለዚህ እንደናንተ አይነት እንደዚህ አይነት መርከዞች መብዛታቸው በጣም አስፈላጊ ነው። ኢንሻአላህ አላህ ያበርታችሁ ለማለት።
አሚን አሚን።
ተመልካቾቻችን እየተከታተላችሁ የምትገኙት ኸሚስን በሱና የተሰኘው ፕሮግራማችን ነው። አሁን ደግሞ ወደ ተከታይ ፕሮግራም እናልፋለን። በታላላቆችን በወፍ በረር የተሰኘው ፕሮግራም አሁን ይቀጥላል። ከዛ በኋላ እንገናኛለን። አሁንም አብሮነታችሁ ከኛ ጋር ይሁን።